ከራሱ አልፎ ለሌሎች ሰዎች የሚኖር፣ ማንም ሳያውቅበት ለብቻው ህመሙን የሚያስታምም፣ ዘረኝነትና መከፋፈልን አብዝቶ የሚጠየፍ፣ አንድነትንና ሰላምን አጥብቆ የሚወድና የሚናፍቅ፣ በተለይ ደግሞ የሙስሊሞችን መፈረካከስ የሚያስጨንቀው፣ ሀገሩን የሚወድ፣ ቤተሰቡን የሚንከባከብና የሚያከብር፣ ያመነበትን ስራ ብቻ የሚሰራ ብርቱ ጀግና ኢትዮጵያዊ እንደነበር ወዳጆቹም ይመሰክራሉ። በመሐመድ አወል ሳላህ ነሺዳ ያልሰለመ፣ በመሐመድ አወል ሳላህ ነሺዳ ተውበት ያላደረገ ሰው የለም። የቅርብ ወዳጆቹ ማሜ ገንዘብ ሳይሆን ያተረፈው ሰው ነው ይላሉ። በሚሰራቸው ነሺዳዎችን ሰዎችን ቀይሯል፣ ተውበት እንዲያደርጉም አድርጓል። ትክክለኛው መንገድም እንዲከተሉ መንገዱንም ጠርጎላቸዋል። የማሜ ደስታ ሰው ሲደሰት ማየት ነው ይላሉ።
ያው ነሺዳው በጣም እንደምንመለከተው ነው። በገጠር በየትኛውም ቦታ አዲስ በኢትዮጵያ angle ብትሽከረከር የእሱ ነሺዳዎች የማይከፈትበት ቦታዎች የሉም። በተለያየ ቦታ በተለያየ ምክንያት ባሳለፉት 3 ዓመት በአራቱም አቅጣጫ ሄጄ ያለው እና አላህ ስብሐነ ወተዓላ ያው እዛ የነበረው ፍቅር ወይ ደግሞ ማህበረሰብ ከበሬታ ነበር እና አላህ እንትን አላለውም። የአላህን መንገድን ስትመርጥ፣ የእሱን እንትን ስትመርጥ አላህ ጥሎ አይጥልህም። አላህ የሚገርም ፍቅር ነው የሰጠው፣ የማህበረሰብ ፍቅር። በቃ ሰው ሁሉ መንገድ ላይ የተወሰኑ መንገዶች አብረን በሄድንበት ሁሉ የሚገጥመኝ ነገር ያ ነው። በቃ እጁ ከሰላምታ አርፎ አያውቅም። እዚህ ሰላምታ እያለ እዚህ እየሰጠ ነው የሚሄደው እና በጣም የሚገርም እንትን ያለው የሚገርም ተጽዕኖ ፈጥሯል ማለት የምችለው። ሁለተኛ መልእክቶቹ ማህበረሰብን ቀይረዋል። ስለ ሴቶች በቃ almost ያላነሳው ርዕሶች የሉም ማለት ይቻላል። በዚህ አጭር ስራዎች ወይ ደግሞ almost ሶስት አልበም ሆነው እንደውም የሚጀምረው ከመጨረሻው ጋር የተወሰኑ እንትን አለ፣ ጥርት ያሉ ሁለት አልበሞች እንኳን ብለን ብናስቀምጠው ከዛ አንጻር በጣም በጣም በርካታ ተጽዕኖዎች መፍጠር ችሏል ብዬ አስባለሁ። መጨረሻም ላይ አራት ነሺዳዎች ያለውን የለቀቀውን ጨምሮ ማለት ነው። እና ከዚህ አንጻር እኔ እንጃ በነሺዳው ዓለም ስታስብ በቃ ነሺዳ ብለህ አእምሮህ ላይ ኢትዮጵያ ላይ ሲመጣ ቁጥር አንድ ፊትህ ላይ የሚመጣው ግለሰብ እሱ ነው። እና ከዛ እሱ ብቻ ደግሞ አይደለም፣ ለሚመጡት ለመጣ ነው ከዛ በኋላ ለመጣ ነው ራሱ መሰረት ነው። እና ይሄ ሁለት double ያደርገዋል ማለት ነው። አንድ ሰው ቀድሞ የከፈተና መንገዱን የጠረገና ከዛ በኋላ የመጣ አንድ እኩል አይደለም። እና በእስልምናም በድር ላይ ምናምን ከበድር የተዋጉና ከበድር በኋላ የመጡ አንድ አይደሉም። በድር ላይ ማለት ቀድመው በጣም challenge በነበረበት ሰዓት ላይ ያንን መንገድ የጠረጉ ናቸው። ከዛ በኋላ የመጡት እኩል አይደሉም ብለው የአላህ መልክተኛ ሰለላሁ ዐለይሂ ወሰለም የተናገሩበት ሐዲስ አለና በዚህም በአሁን ባሳለፍነው በ art ኡ ላይ በጣም ከባድ የሚባሉ ዱላዎች ነበሩ፣ ከባድ የሚባሉ እንትኖች ነበሩ። ሐቂቃ እኔ አሁን በጣም ያሳዘነኝ፣ በጣም ልቤን የነካኝ ነገር በጣም ይወራል። አሁን እንደ እንትን ነሺዳ ምናም ሲሰራ ከገንዘብ ጋር ይያያዛል። በቃ ገንዘብ ፍለጋ እንዲህ እንዲህ እየተባለ ሰው ያው አለቅጥ ያወራልና ልክ ህይወታቸው ቤት ገብተህ ምናምን ስትመለከት ያሳለፉ ሙንሺዶች በሙሉ ማለት ነው። በዋናነት እንዲህ የምትላቸው ከምን ያህል ከአማረ ጎጆ ወጥተው በኪራይ ቤት እየተሰቃዩ ለሕክምና እንኳን ሰው አናስቸግርም ብለው።
እሱ እንግዲህ በሀያት እያለ የሚያደንቃቸው ልጆች አሉ። ጥሩ መስራት ጀምረዋል ብሎ የሚጠቅሳቸው ሰዎች ነበሩ። አሁን እገሌ እገሌ ብሎ መጥቀሱ ሳያስፈልገን እንግዲህ ሊያስቀጥሉት የሚችሉት የእሱን ስራ እነሱ ናቸው። አሁን ወጣቶቹ ከሱ የሚወስዱት ነገር አለ ብዬ አስባለሁ። አሰራሩን፣ የግጥም አመራረጥ፣ ግጥም በጣም በጣም ነበር የሚመርጠው ማሜ። ያገኘውን ግጥም በሙሉ አይሰራም። ጥንቃቄ ነበረው። ማሜ more ትኩረቱ አንደኛ ምስጋና ነው፣ ሁለተኛ ተውበት ነው። በዋናነት ግን ሲያደርግ የነበራቸው ነገሮች አንድነት ላይ ትኩረት የማድረግ ነበረ። የአንድነት ነሽዳዎቹን ወይም ደግሞ ስለ አንድነት እንኳን ባይሆን በሆነ ነሽዳው መሀል የሆነ ስንኝ ስለ አንድነት ያወራ ነበረ። መሐመድ ተውበት ከማድረጉ ጊዜ ጀምሮ ኢህቲካፍ ቀርቶበት አያውቅም። By the way ሸጎሌ አካባቢ ኢህቲካፍ ሸጎሌ መስጊድ የሚወጡ ሰዎች ያውቁታል። እንደገና ደግሞ ዳዕዋ ይወጣል ነበረ። ዳዕዋ ሲወጣ ለ3 ቀን፣ ለ40 ቀን ምናምን፣ ለ4 ወር እያለ በሚወጣበት ጊዜ የሆነ ታርፔላ ይሰጠዋል። ይሄ ተብሊግ ነው ምናምን ምናምን። እንደገና አፍሪካ ቲቪ መጥቶ interview ሲያደርግ አይ ይሄ ሰውዬ ሰለፊያ ሆኗል ምናምን የሚለው ነገር በጣም ያናድደው ያበሳጨው ነበር እና ያንን መለወጥ ይፈልጋል እና ስለ አንድነት በጣም ይነሽድ ነበር። ስለዚህ የመሐመድ አወልን መልካም ስራ ማስቀጠል የሚፈልግ ሙንሺድ በመጀመሪያ ደረጃ ራሱን ወደ አንድነት ማምጣት መቻል ያለበት፣ ራሱን ማረቅ የሚችል ጥበብ እንጂ ይሄ ሃይማኖታዊ ፖለቲካ ውስጥ የተዘፈቀ ሰው አይደለም። ከዛ ወጥተው ስለ አንድነት የሚያወሩ፣ ሙስሊም አንድ መሆን አለበት ሊሉ የሚችሉ ወጣቶች አሉ። አሁንም እነዚህ ሰዎች ያስቀጥሉታል ብዬ አስባለሁ።
አዎ፣ እዚህ ላይ እኔ አደራ ምለው ምንድን ነው፣ በውጭም በኢትዮጵያም ውስጥ ላሉ ሙስሊም ወንድሞቻችን ልጆቻችን፣ አዎ በውጭም እያሰባሰቡ መሆኑን ሰምቶኛል፣ መረጃ ደርሶኛል። ስለዚህ መሐመድ አወል ቤት ያስፈልገዋል፣ መተዳደሪያ ለልጆቹ ያስፈልጋል፣ እኒህን ህፃናቶች ማስተማሪያ ያስፈልጋል፣ ወጪ ያስፈልጋል። ኑሮ ውድነት አለ በአሁኑ ሰዓት። እነሱን የሚያስታውስ በኑሮ አማካይነት አንድ ኮሚቴ ተዋቅሯል ብለውኛል። ያ ኮሚቴ ተጠናክሮ ሲያበቃ ሂሳብ ተከፍቷል በባንክ፣ በሶስት ሰዎች ፊርማ ነው የሚወጣው። ለስርቆት ለብክነት የሚጋለጥ አይደለም በኮሚቴ እስከሆነ ድረስ። ስለዚህ የሚያዋጣውም ሁሉ የመከታተል መብት አለው። ያዋጣ፣ ይከታተል፣ ተግባራዊ መሆኑን ያሳዩን። እኛ ከአሁን በፊትም አንዳንድ ብልጭታዎች አይተናል። አንዳንድ ዑለማዎች ሲሞቱ እንደዚሁ በባለቤትነት ቤተሰቦቻቸው የሚደግፉ አካሎች ተከስተዋል። አሁን መሐመድ የዛው አይነት እርምጃ መወሰድ አለበት እላለሁኝ። ይሄን እንጠብቃለን። ሁላችንም ከጎናቸው ነን፣ ከቤተሰቦቹ ጎን እስከ መጨረሻው አብረን እንጓዛለን፣ እቺ ትንፋሻችን እስካለች ድረስ። ስለዚህ የሁሉንም ትብብር የሚጠይቅበት የሚሻበት ጊዜ ደርሰናል እንላለን። ሁልጊዜ አንድ ጉዳይ ሲከሰት ለመጅሊስ ለመጅሊስ እሱን እንርሳውና እኛ ተግባራዊ አድርገን እስኪ የራሳችንን ኃላፊነት እንወጣለን። ኑሩ ቱርኪ ኮሚቴውን እየመራ ይመስለኛል። በጣም ታማኝ ወንድማችን ነው፣ ቁም ነገረኛ ሰው ነው። ስለዚህ በሱ መልኩ እስከሆነ ድረስ የሚባክን ነገር ይኖራል የሚል ግምት፣ ፍርሃት፣ ጭንቀትም የለኝም።
በተሰማራበት ዘርፍ ወላሂ ምን ያህል ውጤት አመጣ ለማለት እንግዲህ ለኡማው ብዙ እንደጠቀመ እኔ አውቃለሁ። በተለይም ስለ አንድነት የገጠማቸው አሉ፣ ስለ አኼራ ብዙ ሰዎች በመኪናም ሲሄድ አንዳንድ ሰዎች የእሱን ካሴቶች ከፍተው ሲያዳምጡ ሰማለሁ። እኔም በራሴ ሌሎች ነሽዳዎችን ሳይሆን የእሱን ነሽዳዎች አንዳንድ ጊዜ ቁጭ ብዬ ሰማቸዋለሁ። እና እኔ በዚህ በኩል ጥሩ ስራን እንደሰራ ነው የማየው ማለት ነው። ለኡማው የሚጠቅም ግን ለራሱ በዚህ ነገር ምን ተጠቅሟል፣ ምን አግኝቶበታል የሚባለው ነገር እኔ ምንም ጥቅም ያገኘበት አይመስለኝም፣ እንዳልገኘበትም ነው ካፉ የተረዳሁት። ምክንያቱም በተለይ በአሁን ጊዜ ያው እነዚህ የካሴት ነገሮች በጣም የወደቁና ሰው ይሄ ሞባይሉ ምኑ ምኑ ስለመጣ ማንኛው ነገር ሲወጣ በዛ እንትን ይላል፣ ገዝቶ የማዳመጥ ገዝቶ እንትን የማለቱ ነገር በጣም የመጨረሻ ቀላል ስለሆነ ለሌላው ጠቅሟል እንጂ እሱ በዚህ የተጠቀመበት ነገር ያው የለም። ለምን ህትመት ነገሮች እንዲህ ያሉ ነገሮች ለሌላው ሰው ስታዳምጣቸው ቀላል መስለው ይታያሉ። ለዛ ለሚሰራው ሰው ግን ከባድ ነው። ምክንያቱም ብዙ ነገሮች ይጠይቃሉ። ይህን ነገር አስቦ አውጥቶ ድምጡን አስተካክሎ ከዛ በኋላ ደግሞ ወደ ህትመት ሲሄድ ደግሞ የሚጠየቀው ገንዘብ አለ፣ የሚያወጣው ነገር አለ፣ እና ብዙ ነገሮች አሉ። ያንን ነገር ከፍሎ ያንን ነገር አድርጎ እሱ ይጠቀምበታል ማለት እኔ ብዙ ያለው አይመስለኝም። ግን የእሱ ሐቂቃው ደግሞ እሱ የሚለው ነገር ምንድን ነው? እሱ ገንዘቡ ሳይሆን የሚፈልገው ያው ሰው ይሄን ነገር ሰምቶ ወደ መልካም ነገር እንዲመጣ፣ ወደ ኸይር ነገር እንዲመጣ፣ በተለይ ወጣቶች ደግሞ ወደ ጥሩ ነገር እንዲመጡ እንዲንቀሳቀሱ የሚል ነው እኔ ከሱ ሀሳቦችም የምረዳው። ያ ከሆነ ግን ያው በመሰረቱ የተለፋበት መንገድ ለብዙ ሰው እንደደረሰ ያው እንደምታዩት ደግሞ በቲቪዎችም ላይ ብዙ ጊዜ ማለት ነው ይቀርባል። በተለያዩ ቲቪዎች በእናንተ በቢላል ብቻ ሳይሆን በሌሎችም ላይ ያው ይቀርባል መሐመድ። ያው ምክንያቱም የእሱ ደግሞ ለየት የሚያደርገው ከሌላዎቹ ከድቤ ከጭብጨባ ከተለያዩ ጋር የተያያዙ ስላልሆነች ልክ ሸሪዓዊ የሆኑ እስላማዊ የሆኑ ነሽዳዎች እንደዚህ ነው መሆን ያለበት። በነቢዩም ጊዜ ሲደረጉ የነበሩ ሲሆኑ የነበሩ እንዲህ ስለሆኑ በዛ አማካኝነት እኔ ሁሉም ተጠቅሞበታል። በተለይ ወጣቱም ሴቱም ወንዱም የሰማ ሁሉ በሙሐመድ ነሽዳ ያልተጠቀመ አለ ብዬ የምለው የለኝም። ስለዚህ አላህ ሱብሓነሁ ወተዓላ ፊ ሚዛን ሐሰናቲህ አላህ ያድርግለት፣ አላህ ይቀበለው።
ባስተላለፈው መልእክት እንግዲህ አላህ ተጠቃሚ በአኼራ ተጠቃሚ አላህ ያድርገው። ዱንያ እንግዲህ ያው እንደምታዩት መቼም አላህ የኔ ነው ያለውን ይፈትናል። ዱንያ ፈተና ነውና እችን ዓለም እንግዲህ በፈተና አሳልፏል። አንደኛ በዓፊያ፣ አንደኛ ደግሞ ያው ስራም የለ ያው በዛ በዛ ሁኔታዎችም አሳልፏልና ይሄ መቼም የዱንያ ቆይታ ይሄው ነው፣ በሞት ይገላገላል። ዋናው ትልቁ ግን አኼራ ነው። አኼራውን አላህ ያሳምርለት፣ አኼራውን አላህ ያበጅለት። ያስተላለፈው ደግሞ መልእክት في ميزان حسناته ይሆን አላህ ያድርግለት ነው።
በህብረት ነበር ለመስራት የታሰበው። እሱና አስማማው ነው ገብተው የሰሩትና እንደነገርኩህ ሌሎች ከዛ ቀደም ብለን የሰራናቸው በጣም ብዙ ስራዎች ነበሩ። ግን ሀገር ይቀድማል ይልሃል። አባይ የሁላችንም የጋራ ሀብት ነው፣ የሁላችንም የጋራ ጉዳይ ነው የሚል ነበርና አባይ ህብረት፣ አባይ ኩራት፣ አባይ አፈር፣ አባይ ሀገር፣ የፈጣሪ ድንቅ ጥበብ፣ አባይ ሰሜን፣ አባይ ደቡብ፣ አባይ ምስራቅ፣ አባይ ምዕራብ፣ አባይ ብርሃን፣ አባይ ጥጋብ የሚል የመጀመሪያውን ሀሳብ ዝም ብዬ ሳነብለት በቃ ላከው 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 እንደዛ በጣም ጥሩ ነገር ሲሆን እንደዚህ ነው የሚልህና በሶስተኛው ቀን ሙሉ ኦዲዮን ሰርቶ እንደውም መሻሻል አለበት እያለ እያስተካከለው ነበር። ቪዲዮን ለመስራት በዝግጅት ላይ ነበርንና ያው የአላህ ፍላጎት ሆኖ አልተሳካልንም ቪዲዮን ለመስራት። ግን ሌሎች ቪዲዮዎች አሉ የሰራናቸው፣ ኢንሻአላህ በቅርብ ጊዜ እንለቃቸዋለን።
እንዲህ ከሞቀ አልጋቸው ከሞቀ እንትን ወጥተው ይቅርብኝ ብለው ብዙ ሙንሺዶች ሌሎችን እንመለከታለን። እየከፈሉ ያለው መስዋዕትነትን ስታይ ከዛ በኋላ ደግሞ እየተነገረ ያለው ነገር አለ አይደል፣ ይጋጫል። በጣም በቃ በጣም ገንዘብ እንዳለው ምናምን እየተነገረ እነሱ ደግሞ እያሳለፉ ያሉት ህመም አንድ ነገር ነው አይደል? ከዛ ወደዚህ ስትመጣ ከዛ ዓለም ወደዚህ ስትመጣ በራሱ የሚፈጥረው የራሱ ስሜት አለ እና ከዚህ አንጻር economically ም በጣም ደካማ ሆነው ማለት በቃ በኪራይ ቤት በምናምን እየኖሩ ሌላው ዓለም ላይ ያለውን ነገር እየተመለከትም ማለት ነው እና እንዲህ ድክም ባለ ሁኔታዎች ውስጥ እንኳን እያሳለፉ ግን ፈገግታ፣ ራሳ የመብቃቃት ስሜት፣ ከሰው ያለመከጀል ስሜቶችን የምንመለከትበት ሁኔታዎች ነበሩ። ሕክምና እንኳን ለማግኘት በነበረው ሂደት የከፈለውን እንትን እናውቃለን እና በጣም የተለያዩ አማራጮች ለመጠቀም የተለያዩ ሰዎች ሀሳብ ሲሰጡት እንደነበረ ስንሰማ ነበር እና ግን በቃ እሱ እዚሁ ባለው አማራጭ ሕክምናዎቹን ሲከታተል ምናምን ነበር። ሌሎች ስንት ሀገር የተሽከረከሩ ሕክምናን ይከታተላሉ እና ከዚህ አንጻር ያው ራስን እንኳን survive ለማስደረግ ራስን ህይወት ለማስቀጠል መሰረታዊ የሆኑ ነገሮችን ከማሟላት አንጻር እንኳን የነሺዳው ዓለም ያለውን ክፍተት እንመለከታለን እና ያ ሁሉ እንትን ራሱ ጫናዎችን ተቋቁሞ ከዛ ውስጥ ሁሉ ፈገግታ በጣም ውስጡ ግን ሲሰማው የነበረው ስሜት ነበር። ከኛም ጋር ሆነን ስናወራ ምናምን የነበረው ስሜት ያ ነበር። ማለት ነሺዳ የተሰራ ምንም እንትን እንደሌለው ያውቃል እና በጣም ያሳስበዋል። የሌላ ወንድሞች ያሳስበዋል። እንትና እንዴት ሆነ እንትና ማለት ይሄ ዓለሙ ብዙ የሚያቆይ ብዙ ደልቶ የሚያስቀጥል እንዳልሆነ ያውቃል። ግን ከሚሽኑ ከተቆመበት ዓላማ አንጻር መቀጠል እንዳለበት ያስባል። እኛ አካባቢ ባጭሩ እሱን ሳስቀምጠው በነሺዳው እሱ መስራት ብቻ ሳይሆን በዙሪያችን ያሉ ሌሎች ሙንሺዶች ሁኔታ ራሱ ያሳስበው ነበር። ማለት እንደ አባት ልክ እንደ ሰብሳቢ ማለት ነው እና ነሺዳው ከሆነ ማዕቀፍ ወደ ሆነ ማዕቀፍ እንዲደርስ የታለመለትን ዓላማ እንዲያሳካ ሲያደርግ የነበረ ሲሞክር ሲጥር የነበረ ትልቅ አባታችን ወንድማችን ነው ማለት ነው።
በጣም የሚገርምህ አሁን እንደነገርኩህ ተነስቼ አለ ሐሙስ ጁማ ነው የወጣው ከሆስፒታል፣ ሮብ ሐሙስ ደወለልኝና ተነስቼ ከዚህ አላህ ሰላም ካወጣኝ ከዚህ ልክ እንደወጣው የምሰራው አሁን ያለውን vibe የሚቀይር ነው፣ ደሞ ታያለህ እንደሚቀየር የሚል እምነት ነበረውና እነዚህ አሁን ቅድም የጠቃቀስካቸው ስራዎች መጀመሪያ ላይ መስገጃሽ ላይ ታገሽ የሚል ስራ ነበረ።
መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ።
መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ።
እንግዲህ የሙያ ዘርፉን ያው መቼም ታላቁ ሲሄድ ተከታዩ ያው ወጣቱ ነው። ወጣቶች እንግዲህ አሁን ባለፈው የሚያየናቸው ብዙ ሙነሽዶች አሉ። እነዛ ሙነሽዶች ደግሞ እንዳሉ ነገሮችን ቢያስቀጥሏቸው ጥሩ ነው ብዬ አስባለሁ። ምክንያቱም ኢማሙ ሻፊዒ ምን ይላሉ? አንድ ጥሩ ሰው ወይንም አንድ እውቀት ያለው ሰው የሞተ እንደሆነ ያቺ ቦታ ክፍት ሆና ትቀራለች እንጂ የሚዘጋት አይገኝም ብለዋል። ስለዚህ አሁን ሙሐመድን ሆኖ እንደ ሙሐመድ እኔ በአኽላቁም ከሰው ጋር ባለው ግቡቡነትም በፈገግታውም ያን ሆኖ እሱን ሆኖ ያስቀጥላል ምለው እኔ ማን እንደምልህ እኔ ግራ ይገባኛል። ወላኪን መቼም ያው ሲሆን የመጣ ነው። ያው መጀመሪያው ይሄዳል፣ ከኋላ ያለው ይመጣል። እንግዲህ ትውልዱ ደግሞ እንዳሉ ነገሮችን ለኢስላም የሚጠቅሙትን ጥሩ መልካም የሆኑትን ያው ሌላው ቢያስቀጥልና ትውልዱ ቢያስቀጥል ነው ምለው እንጂ እኔ ገሌ ብዬ የምለው አይኖረኝም።
መስገጃሽ ላይ ታገሺ ቁጥር 2 ብለን ትዳርሽ ላይ ታገሺ የሚል፣ ምክንያቱም መስገጃሽ ላይ ታገሺ በጣም ብዙ ሰዎች comment ያደርጉት ነበረ። ሴቷ ላይ በጣም የበረታ ነው የሚል ሀሳብ ነበረውና ያው ሰው በተረዳበት angle ስለነበረ ትዳርሽ ላይ ታገሺ የሚል ደግሞ ቁጥር 2ቱን ስራ ጀምረን ነበር። ከዚህ ቀደም ላኢላሃ ኢለላህ የሚል የተሰራ ስራ ነበረ፣ ተውበትን በደንብ አድርጎ የሚያወሳ። ሁለተኛ ላይ ደግሞ በቁጥር 2 እሱም ስራ አልቋል። ምናልባት በቅርብ ጊዜ ለአድማጭ ተመልካቹ የሚቀርብ ይመስለኛል። ከዚህ ከዘረኝነት ጋር፣ ከክፋት ጋር፣ ከመጥፎነት ጋር አንድ ሀሳብ እዚህ እሱ ሊሰራ ከነበረው ውስጥ የተወሰኑ ስንኞችን ባነብልህ ደስ ይለኛል። ራሱን ምርጥ ዘር፣ ራሱን ምርጥ ሰው፣ ራሱን የበላይ አድርጎ የሾመው፣ ወንድሙን በቋንቋ በዘር ላገለለው፣ ሰውነትን ንቆ ዘሩን ላስቀደመው፣ ራህማኑ ጠብቀን መንደር ካሸነፈው። ሰው የተፈጠረው ከሐዋና አደም፣ ሹመኛው በሙላ ስልጣን ለማራዘም፣ ወገኑን ነግዶ እያፋሰሰ ደም፣ አላህን ተጣልቶ በጎሳና ቀለም ጨለማ ወርሶታል የዘረኞች ዓለም። የአላህ ተመልከት አስፍንልን ሰላም።
መሐመድ አወል ሳላህ ከሚታወቅበት የጥበብ ሥራ ጎን በጎን በበጎ ተግባራት ላይ ከፍተኛ ተሳትፎ ነበረው። ተስፋው ትልቅ ነው። ሐሳብና ምኞቱም ሰፊ ነው። ማሜ በጥቁር አንበሳ ሆስፒታል ውስጥ ሆኖ እንኳን ከወዳጆቹ ጋር በመሆን ህመሙ ሳይሆን የሚያስጨንቀው ስለሚሰራቸው በርካታ ሀገራዊ ስራዎች ነበር ይጨነቅ የነበረው። እሱ ለገንዘብ ግድ የለውም። እሱ ለራሱ አይጨነቅም። ይልቁንስ ማሜ የሚያስጨንቀው የኡማው ጉዳይ ነው። እሱ የሚያስጨንቀው የሀገሩን ሰላም ማጣት ነው። መለያየት፣ መጠላላት፣ መገዳደል፣ መገፋፋት፣ ቡድን ፈጥሮ መከፋፈል ያስፈራዋል። ሰላሙን ይነሳዋል። ጭንቅ ጥብብ ይለዋል። ችግሩን ለራሱ እንጂ ለማንም አውርቶት አያውቅም። እንዲህ ሆንኩ ብሎም ለማንም አይናገርም። ሁሌም ከፊቱ የሚነበበው ደስታ ነው። መሳቅ፣ ፈገግ ማለት፣ መደሰት ብቻ። ለዛም ነው በሰራው ስራ ለምን ገንዘብ አላገኘሁም ብሎም የማይጨነቀው።
እያንዳንዱ ሰው ሲያልፍ ቅድም እንዳልኩት አልፎ ጥሎ የሚያልፈው አሻራ አለ። ያ አሻራን ተከትለ ስትሄድ የሆነ ግለሰብ ማለፉን ያመለክትልሃል። ትልቅ አሻራ ጥሎ አልፏል። ለምንመጣው ሙንሺዶች ያው already ከዛ በኋላ አሁንም አየር እየሰራን ላለን ሙንሺዶች፣ አዲስ ለሚመጡም ሙንሺዶች፣ ነሺዳ የሚሉ ሰዎች ትልቅ ተምሳሌት ነው ብዬ አስባለሁ። በሌላው ዓለም ጸሐፊ የሆነ ጸሐፊ ማለፉ ከዛ በኋላ የነበሩ ጸሐፊዎች ትልቅ እንትን ነው የሚሆናቸው፣ የሞራል ስንቅ ይሆናቸዋል። ከዛም ባለፈ ደግሞ የምታየው እንትን አለ፣ ሞዴል ማለት ነው። ሞዴል ማጣት በጣም ከባድ ነው። እንደ አንድ ማህበረሰብ የሚከተለው ሞዴል ማጣት ማለት በጣም ከባድ ነገር ነው። አለበለዚያ የምትከተላቸው ሞዴሎች በጣም ትክክል ያልሆኑም ግለሰቦች ሊሆኑ ይችላሉ እና በጥበቡ ዓለም በነሺዳው ዓለም በጣም ምርጥ የሚባል ስራዎችን ሰርቷል። ምርጥ የሚባል ተምሳሌት ሆኖ አልፏል። በግለሰብም ደረጃ ማለት ሙንሺድ ማለት ኡስታዝ ባህሩ ዑመር የቀብሩ ቀን ሲያወራ ነበርና ሙንሺድ ማለት ኡስታዝም ነው ሲል ነበር። ማለት እግረ መንገድ መካሪም ነው፣ ማህበረሰብን ቀያሪ ነው እና አሁን ለሚመጣው ማህበረሰብ ነሺዳ የሚመስለው አንዳንድ ወጣት ምን አለ፣ ያው ነሺዳ ማለት ድምጽ ስላማረ ብቻ መድረክ ላይ ወጥቶ ነሺዳ ማለት ብቻ አድርጎ የሚቆጥር ብዙ ግለሰብ ይኖራል። ከመሐመድ አወል ሳላህ ግን የምንማረው ምንድን ነው? የምትናገረውን መኖር አለ አይደል? ዳዒ ነኝ ብሎ ማሰብ፣ እኔ መካሪ ነኝ ብሎ ማሰብ፣ የተልእኮ ሰው መሆን፣ ያ ሲሆን ነው ነሺዳውም። አሁን አንዳንዴ ነሺዳዎች ምናምን ባልሆነ ወይ ሲሰደቡ ወይ ሲተቹ አንዳንዴ ማትፈርድበት ሁኔታዎች ከዛ ጋር ይያያዛሉ። ያንን ኃላፊነት የሚወጡ ሙንሺዶች እየመጡ ነው ወይ ማለት ሙንሺድነት ዳዒነት ነው ካለን፣ ሙንሺድ መሆን ማለት ማህበረሰብን ተጣሪ ነው ካለን ያንን የሚወክል ግለሰብ መሆን መቻል አለበት። በግለሰብ ህይወቱ አለ አይደል፣ በማህበራዊ ህይወቱ የትም ቦታ በሄደበት ሁኔታ ያ ግለሰብ የሚታወቀው በምንድን ነው የሚለውን መመለስ መቻል አለበት። እና የሙሐመድ አወል ሳላህ፣ የሙንሺድ መሐመድ አወል ሳላህ ትልቅ መገለጫው ባህሪው ምንድነው? ይህ ሁለቱን አብሮ አስተሳስሮ የሄደ ነው። ድምጽ ያለው ሁሉ መነሸድ ይችላል፣ ልክ ነው። ድምጽ ያለው ሁሉ ግን ሙንሺድ ይሆናል የሚለው አጠያያቂ ነው። ምክንያቱም ከጀርባው ያሉ ከባድ ኃላፊነቶች አሉ እና ከሱ ያን መማር ይቻላል። ሁለተኛ አቃፊነት፣ በጣም እኔ ሐቂቃ በህይወቱ የሚያስበው ምንድን ነው ብለህ ብታስበው የሚጠላው ነገር ኺላፍ ምናምን በጣም ግራ ይገባዋል። አሁን አንዳንድ ነሺዳዎች እሺ እንዲህ እኔ በእንትን አድርጌ እሰራ ነበር፣ አሁን እንዲህ እየሰራሁ ነው፣ እሺ ቆይ አሁን ምንድን ነው የሚፈልጉት ብሎ በጣም አንዳንዴ በጣም ተክዞ ሲያወራ ትሰማዋለህ። እና የማህበረሰቡ የአኽላቅ መበላሸት በራሱም እንደዚህ አይነት ሰዎች ተረጋግተው በስክነት እንዳይሰሩ ጥሎ ያለፈው መጥፎም እንትን እንዳለ እመለከታለሁ። ማለት የሆነ ነገር ስህተት ነው እንኳን ተብሎ ቢታመን የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ያ ሰው ዚና ፍቀዱልኝ ብሎ ሲነግራቸው ሲጠይቃቸው ማለት በጣም እኮ ከባድ ንግግር ነው አይደል? ዚና ፍቀድ ሲባል አንተ እህትህ ምናምን እያሉ አወሩት። ምን አይነት ጥበብ ማለት አንዳንድ ሰው የለም እንኳን አሁን በሚለው ብዙ አመለካከቶች እንዳሉ እናምናለን። እና ነው እንኮ ብሎ የሚያምነው አካል እንኳን አኽላቅየን የነዛ ሀሳቦች ቢቀርቡ በራሱ ምን አለ ለውይይት በር የሚከፍቱበት ሁኔታ አለ። እና እንደሱ ግን አሁን እንደ ትልልቅ ሙንሺዶች እንዳለፉት እንደ መሐመድ አወል ሳላህ ምናምን ስንመለከት ያ እንደዚህ አይነት ንግግሮች አኽላቅ ስነ ምግባርን መሰረት ያላደረጉ ትችቶች በባህሪ የሚፈጥሩት እንትኖች ነበሩ። ግን ያም ሆኖ ይህ ያን ተቋቁሞ ያለፈበት ሁኔታዎች ትልቅ ትምህርት ይሆናል ብዬ አስባለሁ። ማለት ከዙሪያ ምንም አይነት ነገሮች ቢወረወሩ አንተ በትክክለኛው መንገድ ላይ በምትችለው ፍጥነት እየሄድክ እስከሆነ ድረስ አንተ በዙሪያ ያሉ ነገሮች አያስጨንቁህም በእንትንም ደረጃ። ምክንያቱም ከሀሳብ ከትችት እድናለሁ ብሎ የሚታሰብ ነገር የለም በአሁን ዘመን። እና የእሱ ያ ከዛ ከሀሳብ ከሚመጡ ትችቶች አንጻር የነበረው ትከሻ ትምህርት ሊሆነን ይገባል ለምንመጣውም ላለነው ሙንሺዶች ማለት ነው። ምክንያቱም መልእክትህን እያደረስክ እስከሆነ ድረስ የሚሉት ነገር አለ አይደል? If you want to make everyone happy, don't be a leader, sell ice cream ይላሉ። እና ሁሉንም ሰው ማስደሰት ከፈለክ leader የማህበረሰብ የለውጥ ሐዋርያ አትሁን ይላሉ። ምንድነው መሆን ያለብህ ይላሉ፣ አይስክሬም ሻጭ ሁን ይላሉ። እና even ራሱ ይሄም ራሱ አይስክሬም ሻጭ ራሱ የሚጠላው ይኖራል አይደል? የተለያየ ምክንያቶች ይኖሩታል። እና ሙሉ በሙሉ ሰው ማስደሰት አትችልም። ዩቲዩብ ላይ አይተህ ከሆነ በምድር ላይ ዩቲዩብ ቪዲዮ ተለቆ ምንም dislike የሌለው ቪዲዮ የለም። ምንም በጣም እኮ አሻሚ ነው አይደል? ምንም dislike የሌለው ቪዲዮ የለም ማለት የሚያመለክት ምንድን ነው? አንዳንዱ ያየውና ራሱ ባለመኖሩ የሚገጭ ይኖራል ማለት ነው። እና ምንድነው ይሄ እንትን ይፈልጋል። ምንድነው የሚባለው? ጠንካራ ምንድነው ቆዳ ነው ምናምን የሚባል አገላለጽ አለ። እና እሱ ያን እንመለከትበታለን። ከዓላማው አንጻር ጥሎ ከመጣው መንገድ አንጻር መርህን ይዞ ለመርህ ተገዢ ሆኖ የመሄድ ተልእኮን እንመለከታለን። አዲስ የሚመጡ ሙንሺዶች ከሱ ያን መማር ይችላሉ። ሆደ ሰፊነትን መማር ይችላሉ። ኺላፍ መጥላትን፣ በተለይ አንድነትን በጣም አጥብቆ ያስብ ነበር። አንድነት የሚለው ሀሳብ በጣም ይገዛው ነበረ። አይተኸው ከሆነ ከሁሉም ጀማዓ ላይ ካሉ ግለሰቦች ጋር ትመለከተዋለህ። ከሁሉም ጋር መልካም የሆኑ ግንኙነቶች አለው እና የሚያሳስበው ነገር ምንድን ነው? የሚያጣላን እኮ በጣም ጥቂት የሆኑ ነገሮች እንደሆኑ፣ ግባችን ትልቅ እንደሆነ፣ በጋራ መሰለፍ እንዳለብን ያስባል። እና ሙንሺዶችም መውሰድ ያለባቸው ወደ አንድ ጠርዝ የሚጣሩ፣ ለአንድ ወገን ለአንድ ጎጥ የሚወግኑ ሳይሆን እንደ ኢስላም ለሙስሊም የሚሰሩ እንዲሆኑ ያበረታታል ብዬ አስባለሁ። ስራዎቹ በሙሉ ብንመለከት ወደ ህብረት፣ ወደ አንድነት፣ አንድ እንሁን ምናምን ነው ሀሳቦቹ። እና የእሱ እንትንም legacy ብለን መናገር እንችላለን። የእሱ legacy ም ሌላ እንደ ተጨማሪ ይህን መጥቀስ እንችላለን። አንድነትን አጥብቆ መያዝ፣ በስራዎቹም በተግባርም ለአንድነት መቆም ማለት ነው።
የሚል ወቅታዊ የሆኑ ነገሮች ላይም እንደዚህ። በነገራችን ላይ የሰሞነኛ ከሆነው ነገር ውስጥ አባይን ሰርተናል ብያለሁ። አባይን በሁለት ቋንቋ ነበረ አስበን የነበረው። መሐመድ ጥሩ አረብኛ ቋንቋ ተናጋሪ ነው። በአረብኛ ቋንቋ እስካሁን ድረስ ስለ አባይ ከግብጾች ውጪ ሌላ የሰራ የለም። የመጀመሪያውን ስራ በአረብኛ ቋንቋ ለመስራት ጀምረን ነበርና የተጀመሩ ነገሮች አሉ ስቱዲዮ ላይ። አሁን እሱን የምንዘክርበት ጊዜ እያዘጋጀን ነው። በህብረት የተለያዩ ወንድሞች ተሰባስበን ቤተሰቡንም ለማገዝ እንደገና ደግሞ እሱንም ለመዘከር፣ ምክንያቱም መሐመድ እንደምታውቀው መጀመሪያ ላይ የነሺዳ ስራ ሲሰራ መሐመድ አወል አምዛ ብቻ ነው ይታወቅ የነበረው ከነሺዳ ስራ ጋር እና አንድ አብዮት ነው መሐመድ color ይዞ የመጣ አንድ የነሺዳ ስራ ላይ በ Islamic ኪነ ጥበቡ ዘርፍ አንድ አብዮት ራሱን የቻለ አብዮት የፈጠረ ሰው ነው። ከሱ በኋላ ወጣቶች መምጣት ችለዋል። ብዙ ወጣቶችን አፍርቷል። ቻሌንጁ ቀላል የሚባል አልነበረም። አንድ ሲዲ ሰርተህ ሲዲው 50 ሺህ ብር ምናምን ነው የሚሸጠው። ያን ሁሉ challenge ተቋቁሞ ለሱ መተዳደሪያው ስላልነበረ ማሸነፍ ችሎ ስለወጣ ነው። እንደነገርኩ አንድ እንደዚህ አይነት ስራ ስትሰራ ስቱዲዮ ላይ የሚወጣ ብር አለ። ይሄ ብር የሚወጣው ከልጆቹ ጉሮሮ እየነጠቀ ነው። ከልጆቹ ጊዜ እየነጠቀ ነው። ከቤት ኪራዩ እየነጠቀ ነው። እነዚህን ወጪዎች ያወጣ የነበረው ግን ሌላ መተዳደሪያ ስለነበረው፣ ጎበዝ ስለነበረ፣ አልሸነፍም የሚል መንፈስ ስለነበረው እንጂ በሌላ ስነ ልቦና ውስጥ ሆኖ ቢሆን ኖሮ መሐመድ ምናልባት ዛሬ እኛ የምናጣጥማቸው ለእኛ ሂዳያ የሆኑ ስራዎችን ላይሰጠን ይችል ነበርና መንፈሳዊ ጥንካሬው ሁሉም ሰው ሊማርበት የሚገባ፣ ለትዳር ያለው ክብር፣ ለሀገሩ ያለው ፍቅር፣ ለእምነቱ ያለው ክብር። መሐመድ ብሔር የለውም፣ ቡድን የለውም። እዚህ ነው የምትለው አይነት ሰው አይደለም። በጣም ብዙ ሰው ወደ ራሳቸው ሊጎትቱ ይሞክራሉና ይስቃል። እሱ ምንድን ነው እየሆነ ያለው ብሎ ይገረማል። ምክንያቱም ይሄ ከቡድን ጋር መሐመድ እንደዚህ ነው ብለህ የምታነሳበት አንድም ነገር አልነበረውምና ለዛም ይመስለኛል እኔ በዚህን ያህል መሐመድ እንግዲህ አብረን ያለነው፣ አብረን እንበላለን፣ አብረን እንጠጣለን፣ በዚህን ያህል አንድ ቤት እንኖራለን። ግን በዚህን ያህል ሰው ይነቃነቃል ብዬ አስቤ አላቅም። ብዙ ሰው አጠገቤ ሞቶ ቀብሬ ያለው፣ ብዙ ወዳጆቼን አጥቻለሁ። የመሐመድ ግን ይለያል፣ በጣም ይለያል። ብዙ ሰው ቀብሩ ላይ ነበረ። ቤተሰቡን የሚያጽናና፣ የሚያውቀው የማያውቀው ሚስቱ ጋር ይደውላል፣ ልጆቹ ጋር ይደውላል። ከሁሉም ዓለም ሰው እሱን donate ማድረግ ይፈልጋል። እና ይሄ አየህ አንተ ጥሩ ነገር ስራ እንጂ የሰራኸው ነገር አንተን እንደሚከፍልህ እኔ በሱ ነው ያየሁትና አልሐምዱሊላህ በዚህ አጋጣሚ የእሱ ወዳጆች፣ ቤተሰቦች፣ ዘመዶች ሊያለቅሱ ሊያዝኑ ይገባል ብዬ አላምንም። ልጆቹንም ጨምሮ እያወራሁ ማታ እያወራን ነበር ከልጁ ጋርና እኔ አባቴን አላውቀውም ነበር አለች። በዚህ ደረጃ እኔ አባቴን አላውቀውም። ምክንያቱም እሱ ወጣ ቤቱ ነው የሚገባው፣ ወጣ ቤቱ ነው የሚገባው፣ ከቤቱ ውጭ የትም አታጣውም። እና አልሐምዱሊላህ ይሄ በጣም ልናለቅስ አይደለም የሚገባው፣ ዱዓ ልናደርግለት ነው የሚገባው። እና ከዚህ በኋላ የመሐመድን legacy እንዴት እናስቀጥላለን የሚለው ነገር ነው ሁላችንም ነፍስ ውስጥ መኖር ያለበት ብዬ ማስበው።
አስተግፊሩላህ አስተግፊሩላህ ሚን ኩሊ ዘንቢን ቱብቱ ኢለላህ፣ የለኝ በጎ ስራ የሚያመጻድቅ፣ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ወንጀሌ ቢበዛም ለመንኩህ አንሼ፣ መጠጊያ ያንተው ነህ መጣው ተመልሼ። አንተው አብስልኝ ላለፈው ወንጀል፣ መግፊራ ለመንኩ ጌታ ነህ ጀሊል። አስተግፊሩላህ አስተግፊሩላህ ሚን ኩሊ ዘንቢን ቱብቱ ኢለላህ፣ አስተግፊሩላህ አስተግፊሩላህ ሚን ኩሊ ዘንቢን ቱብቱ ኢለላህ። የለኝ በጎ ስራ የሚያመጻድቅ፣ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። የለኝ በጎ ስራ የሚያመጻድቅ፣ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ወንጀሌ ቢበዛም ለመንኩህ አንሼ፣ መጠጊያ ያንተው ነህ መጣው ተመልሼ። አንተው አብስልኝ ላለፈው ወንጀል፣ መግፊራ ለመንኩ ጌታ ነህ ጀሊል። አስተግፊሩላህ አስተግፊሩላህ ሚን ኩሊ ዘንቢን ቱብቱ ኢለላህ።
አንድ አጋጣሚ ላይ እሱ ራሱ ይናገራል።
አንድ መሐመድ የሚባል ሰው ደወለለት እና እያለቀሰ ደወለልኝ አለ። ስሙ የከበደው ሰው ታውቃለህ? ስሙ የከበደው ሰው መሐመድ ሆኜ የምጠጣ፣ የምሰክር፣ የምሳደብ፣ የምጣላ እና ግን ይህንን ስሰማ ከራሴ ጋር እንድጣላ አረከኝ የሚል ነገር ነግሮኛል መሐመድ ራሱ። እኛ እንግዲህ እኔ ስጽፍ የጻፍኩት የኔም ስም መሐመድ ነው፣ የእሱም ስም መሐመድ ነው። እኔ አልስፈን እንጂ ሙዚቃ ጋብዛለሁ በምሰራቸው ስራዎች ላይ። መሐመድ ይስፈን እንጂ ነፍሱ እሱና አላህ ነው የሚያውቁት። ስለዚህ ምን አልን፣ አንድ ቀን እኔ ስለ ራሴ መጻፍ ጀመርኩ የተወሰነ ነገር። ለምን ይሄን አንቀይረውም? ምንድን ነው የሰራ ነው? ምንድን ነው ማበርከት ያለብን? ለምንድን ነው ወደዚህ ምድር የመጣ ነው የሚል ነገር ስናነሳ የመጀመሪያው ነገር ስማችን ከበደን ማለት ነው። ስምህ ከትከሻህ በላይ ሲሆን፣ ስምህ ከአንተነትህ በታች፣ አንተ ያንተ value እና ስምህ አብረው መሄዱ ሳይችሉ ሲቀር ስታይ የሚሰማ ስሜት አለና እኔ መሐመድ ተብዬ ይሄን ይሄን ይሄንን ነገር አድርጌ ነበር፣ ግን ደግሞ አልሐምዱሊላህ ዛሬ ህይወት ተቀይሯል። በዚህ መንገድ ነው ያለሁት፣ ለካ ትክክለኛው መንገድ ይሄ ነው የሚል ነገር አነሳን። እሱም ስራ በ2 ቀን ውስጥ ጻፍን። ማታ ብዙ ጊዜ አብረን እናመሻለን፣ አብረን እናድር ነበርና ማታ ጻፍን፣ ዜማ ራሱ ሰራ። ከዛ በሚቀጥለው ቀን ስቱዲዮ ገብቶ ሰርቶ ይዞት መጣ። ክሊፑን ሁላ የሰራው ነው እሱ፣ በጣም ስለወደደው ክሊፑን ሁላ ሰርቶለታል። ክሊፕ እስካሁን የሰራቸው ክሊፖች የሉትም፣ በቪዲዮ ማለት ነው። ቪዲዮ የሰራቸው ስራዎች የሉትም። ግን እሱን ስራ በጣም ስለወደደው እና በጣም ብዙ ሰው ያው በዓለም ላይ እንደምታውቀው መሐመድ የሚለው ስም ቁጥር አንድ ነው። ስለዚህ ብዙ መሐመድ፣ ብዙ እኛን መሳዮች አሉ ማለት ነው እና ለብዙ ሰዎች ሂዳያ የሰጠ ይመስለኛል። ሌላው የዚህ አሁን እዝነትህ ላይ ምናልባት አላህ ፍቃዱ ከሆነ በቅርብ ቀን መሐመድ አወል ሳላ ሆስፒታል ገብቶ የመጀመሪያ ዙር ኦፕሬሽን አሰርተን ከወጣም በኋላ እላዩ ላይ እንትኖች ነበሩ፣ tools ኦች ነበሩ። እነዚህ ከሆስፒታል መነቀል የለባቸውም ብለው የሰጡን ነገር ነበር እና ከነዛ ሰርተን ያስቀመጥናቸው ቪዲዮዎች አሉ። እዝነትን ስንሰራ እንደዛ ሰርተን ያስቀመጥናቸው። እዝነቴ የተሰራው ጥቁር አንበሳ ሆስፒታል ውስጥ ነው። እዛው ነው የሰራነው። እሱ ታሞ አጠገቡ እኔና ባለቤቱ ነበርንና የሆነ ሰው ሞተ፣ አጠገቡ ላይ ያለ ሰው እና እኔ እንዳያይ ከለልኩት። ሊምረኝ ነው መሰል እዝነቱን ያበዛልኝ ነው የሚለው። ያ ሰውዬ ሲሞት ቢያይ ብዬ ነው እኔ የጻፍኩት። ሲሞት ቢያይ ሊጎዳ ይችል ነበረ። አጠገቤ ሆኖ ሲሞት አይቻለው ብሎ የሚለው ለዛ ነው። መሐመድ የዛን ቀን እኛ ይዘነው ስንሄድ በቃ ከዚህ በኋላ አይቆይም ብለውናል ሐኪሞቹ። አታገኙ። ከዛ በኋላ እንግዲህ አላህ ሐኪሞቹ አይቆይም አሉ ለዛ ቀን። አላህ ግን 9 ዓመት አቆየው ከዛ በኋላ እና ሁለት ልጆችም ሰጥቶናል። ቆንጆ ቆንጆ የሚያማምሩ ልጆች ሰጥቶናል። ከዛ በኋላ እዝነትህና መሐመድ ተብዬ personal የሆኑ ነገሮች ናቸው፣ የግል ህይወት ናቸው።
አላህ መሃሪ ነው እውነት አይቻለሁ፣ ቸርነት ጎልቶ ሰበብ አግኝቻለሁ። ቀኑ የደረሰ ተራው የተጠራ ካጠገቤ ሆኖ ሲሞት አይቻል። ድንቁን ጥበብህን ምስክር ሳያሻኝ እኔው መስክሬያለሁ፣ እኔው መስክሬያለሁ።
ያው ለቤተሰቦቹ መርዳት ያው አስፈላጊ ነው። ምክንያቱም ሙስሊም ወንድም ነው። ተሙስሊምም ደግሞ አሁን እያነሳን ያለ ነው። መሐመድ ደግሞ ለየት ያለ ነው። ለሙስሊሙ ኡማ ለማህበረሰቡ ሲጨነቅ ሲያስብ የነበረ ወንድማችን ነው እና የእሱ ቤተሰቦች የእሱ ልጆች ደግሞ ያው መጎዳት የለባቸውም። በተለይም በአሁን ዘመን ያው እንደምናውቀው ከእለት ተዕለት ኑሮዎች እየጨመሩ በሄዱበት፣ የኑና ችግሮች እየተስፋፉ በሄዱበት፣ የቤት ኪራይ እየጨመረ በሄደበት እንግዲህ እሱ ተንገላቶ ቢሄድ እንኳን እሱ እንኳን ወዳም ወዲህም ተራሩጦ እንግዲህ ይህንን አይቡን ሰትሮ ቤተሰቦችንም አይቡ ሰትሮ ነበር የኖረውና አሁን የእሱ ቤተሰቦች ግን መጎዳት የለባቸውም፣ መቸገር የለባቸውም። ሙስሊሙ ኡማ ወንድማችንን አብዛኛው በሀገሩም ውስጥ ያለው በሀገሩም ውጭ ያለው ያውቀዋል። ይሄ የሚያውቀው ማህበረሰብ አብዛኛው እንግዲህ ቤት አለመኖሩንም ላያውቅ ይችላል። እንግዲህ የራሱ ቤት ይመስላል። እኔም እንደ የጠየቀኝ ሰው አለ፣ ለካ መሐመድ ቤት የለውም እንደ ብሎ ዛሬ ራሱ የጠየቀኝ ሰው አለ። አዎ የለውም እኮ ኪራይ ቤት ነው ስል፣ እኔ ወላሂ እንደ ራሴ እኮ ትልቅ እንትን ያለው ነው የሚመስለኝ፣ ትልቅ ቤትና ትልቅ ደረጃ ላይ ያለ ነው የሚመስለኝ። ለካ እንዲህ ነው እንዴ? ያው በዲን ላይ የሚንገላቱ ሰዎች፣ በዲን ላይ እንትን የሚሉ ሰዎች ላይ ሲታዩ ብዙ ያላቸው ይመስላሉ፣ ወደ ውስጥ ሲገባ ግን ባዶ ናቸው ብሎ አንዱ አነሳብኝ። አዎ ይሄ ነው። እሱ ብቻ ሳይሆን ሌሎችም እንደዚሁ ናቸው፣ የእሱ ቢጤዎች ብዙ አሉ ብዬ እኔም መልስ ሰጠው። ስለዚህ ሙስሊም ወንድሞቻችን እህቶቻችንም ወንድሞቻችንም በሀገር ውስጥ ያሉትም በሀገር ውጭ ያሉትም የዚህን የወንድማችንን ጉዳይ ጉዳይ ብሎ በተከፈተው አካውንት ገንዘብ በማስገባት ለነሱ ቤት በመግዛት እንደዚሁ ደግሞ የዕለት ተዕለት እንቅስቃሴያቸውን እንዲያካሂዱ፣ ትምህርት የሚማሩ ልጆች ትምህርታቸውን እንዲቀጥሉ፣ በቤት ውስጥ እንዳይቸገሩ የሙስሊሙ ኡማ ኃላፊትና ነውና ሙስሊሙ ኡማ ይሄንን ለአላህ ብሎ ጥሩ ሁኔታዎችን ማሳየት አለበት። ምክንያቱም እኛ ሙስሊም ወንድሞቻችን የሚያስታውሳቸው ነው እንጂ ብዙ ነገር ሲሰሩ ብዙ ነገር ሲሰራ እያየንም ነው። ማስታወስ ደግሞ አስፈላጊ ነው። አላህ ሱብሓነሁ ወተዓላ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ፣ ማስታወስ ለሙእሚን ይጠቅማል ብሏል። እንግዲህ ሙስሊም ወንድሞቻችን እህቶቻችን በዚህ ኸይር ላይ ተሳተፉ፣ በዚህ ኸይር ላይ በርቱ። አላህ ሱብሓነሁ ወተዓላ እናንተንም አላህ ይርዳችሁ፣ ወንድማችንንም አላህ የጀነት አላህ ያድርገው። ቤተሰቦቹንም እንግዲህ አላህ ይቁምላቸው፣ አላህ ይገድፋቸው፣ ልጆቹንም አላህ ያሳድጋቸው፣ ሶብሩንም ትዕግስቱንም አላህ ይስጣቸው። ሌላው ደግሞ ሙስሊም ኡማ እንዲህ ያለ ወንድምን ያጣ ሁሉም ልቡ ተነክቷል። በቀብሩ ላይ አይታችኋል፣ አይተናል። ያ ሁሉ ወንድም ያ ሁሉ ሁኔታ፣ ምክንያቱም ያ ሁሉ ምንድነው ከመውደድ ከማዘን የተነሳ ነውና ሙስሊም ወንድሞቻችንን ሁሉንም አላህ ሶብር አላህ ይስጠው፣ ሁላችንንም አላህ ሶብር አላህ ይስጠን። ወንድማችንንም የጀነት አድርጎ እኛንም የጀነት አድርጎ ነገ በአኼራ በጀነት አልፊርደውስ አው ሙተሐቢን አይነል ሙተሐቢን ለአላህ ብለው የተዋደዱ የት ናቸው ተብለው ይጠራሉ። አላህ ሱብሓነሁ ወተዓላ ከነዛ ሰዎች አድርጎን በጀነት ሁላችንንም ይሰብስበን እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ነስሩ ከድር ሰሞኑ አንድ የተናገረው በጣም የነካኝ ንግግር አለ። እሱ ማለት መሐመድ አወል ሳላህ ማለት እየተደገፈ የሚደግፍ ሰው ነው ሲል ነበር እና እሱ ስንት ቀዳዳዎች እያሉ ለሌላው የሚተርፍ ግለሰብ ነበር ብሎ ሲገልጸው ነበር እና በጣም ያለበት ሁኔታ የነበረበት ሲያሳልፍ የነበረበት ሁኔታዎች በተወሰነ መንገድ የተመለከትነው ይመስለኛል። ከተለያዩ አካላት ሲነገር እንደነበረ ሰምተናል እና እንደዚህ አይነት ግለሰቦች ሲያልፉ ያው በጣም የሚያሳስበው ነገር ምንድን ነው? ከስራቸው ያሉ የቲም ወንድም እህቶች አሉ። በሌላም መድረክ ላይ ይህን ሀሳብ ያው ገልጬው ነበረ። በጣም መሐመድ አወል ሳላህ በጣም touch የሚያደርገው ነገር እሱም በስሩ ያው የቲም ልጆችን ይንከባከብ ነበር። ከዚህ በፊት አንድ የዒድ ፕሮግራም ላይ እንዲህ ተመሳሳይ የሆነ እንትን እገዛ የሚደረግለትን ልጆች ሲከፋፈል እሱም ደርሶት ነበር እና በቃ በጣም በተከታታይ ከቤተሰቡ ቀላቅሎ የሚያሳድግ የየቲሞችንም በሚያብስ ሰው ነበረ። በተለያዩ መድረኮች ላይ በየከተማው እየተንቀሳቀሰ ለሌሎች የሚተርፍ ራሱን አጉድሎ ለሌላው የሚሞላ ግለሰብ ነበር። ትልቅ አባታችን ነበር እና ከዚህ አንጻር ያው የተለቀቀው እንትን አለ፣ account አለ። በዛ account support ማድረግ ቤተሰቦቹን ማገዝ ያስፈልጋል ብዬ አስባለሁ። እንዲህ እንደ ሻማ ቀልጠው ለሌላው ራሳቸውን አቅልጠው ለሌላው ብርሃንን የሚለግሱ ግለሰቦች ብዙ ጊዜ እንደዚህ አይነት የ art የጥበብ ሰዎች ብዙ ጊዜ ይህ ባህሪ የነሱ መገለጫ ተደርጎ ይገለጻል እና እሱ ትክክለኛው መገለጫ ነው ብዬ አስባለሁ። ብዙ ልጆች ስድስት ልጆች ነው እንትን ያልነው። እዚህ አዲስ አበባ አራት ልጆች እንዳሉት ነው የሰማነው። ያው የምናውቀውም እንደዛ ነው። ከዛ አንጻር ያው support መደረግ አለበት። ልጆቹን የእሱ ልጆች ከዚህ በኋላ የኛ ልጆች ናቸው። እንደ ማህበረሰብ ልናቅፋቸው ይገባል። እሱ ቢሆን ምን ሊያደርግ እንደሚችል ስለማቅ ማለት ነው። እሱ በእኛ ቦታ ቢሆን ምን ሊያደርግ እንደሚችል ስለማቅ ለሌላው የሚኖር ሌላው የሚያሳስበው እኔ አለሁለት ወይ ደግሞ የሆነ አካል አለለት ብሎ የማያስብ ሰው ነበረ። እንደዚህ አይነት ሰዎች ብዙ ጊዜ ምንድን ነው ችግሩ? ለሌላው ይሟሙና ሰው ግን ያው ለራሱ ብቻ care የሚያደርግ ሰው ሆኖ ሰው ልጅ ለራሱ ነው የሚጨነቀውና ለሌላው ሟምተው የሚሄዱ ሰዎች ከሄዱም በኋላ ብዙ ጊዜ support አያገኙም፣ እንደነሱ ሆኖ የሚረዳላቸው ስለማይኖር ማለት ነው። እና በመሐመድ አወል ሳላህ ትልቅ ታሪክ ብንሰራ ብዬ አስባለሁ። በቃ ከዚህ በኋላ ለሚመጣው ትልቅ ተምሳሌት የሆነ ስኬት፣ ከልጆቹን ከኪራይ ቤት አውጥቶ የተደራጀ ነገር ላይ ማስቀመጥ፣ ይህንን ስኬት ነው በቃ እኔ ትክክለኛ የእሱ እንትን መሬት ረግጧል ብዬ ማስበው። እሱ በቃ ለማህበረሰቡ ሲል፣ ለአላህ ሲል፣ ለአኺራ ሲል መክፈል ያለበትን መስዋዕትነት ከፍሎ አልፏል። እኛ ደግሞ የከፈለን ሰው ደግሞ በምን ወይ ነው የምናስተናግደው ብለን የምንፈተንበት ወቅት ላይ ነን ብዬ አስባለሁ። የምንፈተንበት ወቅት ላይ ነን። እሱ ያው ከሞቀ ቤቱ ወደዚህ ያለፈበትን የተለያዩ ሂደቶች አይተናል። ሕክምና እንኳን በስርዓቱ ሕክምናው ማግኘት የማይችልበት ሁኔታን ሂደትን አሳልፎ ነው አሁን ለደረሰበት ሁኔታ የደረሰው። እና ከዚህ አንጻር እኛ ግን እንዲህ ለሆነልን ግለሰብ፣ እንዲህ ለእኛ ሲል ለቀለጠ ማህበረሰብ የእኛ ሚና ምንድን ነው፣ ምንድን ነው የምናደርገው የሚለው በተግባር የምንፈተንበት ልዩ አጋጣሚ ነው። ስለዚህ መውደድ፣ ከንፈር መምጠጥ ምናምን እሱን አይመልሰውም። እና አሁን ላይ ግን ባለው ሁኔታ ትክክለኛውን ነገር ማድረግ ብሎ አንድ ሰው ይህን የሚመለከት ሰው ሁሉ ቤት ሆኖ ቢመለከት ትክክለኛው ስራ ማለት ልጆቹን ማቀፍ ነው፣ መዳበስ ነው፣ ከኪራይ ቤት አውጥቶ የተደራጀ ሁኔታ ውስጥ መፍጠር ነው፣ ቋሚ የገቢ ምንጭ እንዲኖራቸው ማድረግ መቻል ነው። እና ይህን የሚሰማ ሁሉ ይህንን መልእክት ለሌላውም share በማድረግ የቻለውን ያህል ስልኩ ላይ banking የሚጠቀም ቀጥታ account number ኡ ላይ በመላክ፣ ካልሆነም ወደ በተለያየ approach ገቢ ያስገባል ብለን እናስባለን። ትልቅ ታሪክ ይሰራል ብዬ አስባለሁ። ይህ የኡስታዝ መሐመድ አወል ሳላህ ማለፉ በቃ ቢያንስ pain ያለው ውስጥ የሚሰማ ህመም አለ። የሆነ ሰው በጣም ታሟል እንዲህ ሆኗል ብለህና በድንገት የምትለየው አካል ስሜቱ አንድ አይደለም። እና በተወሰነ መጠን ህመማችንን በተወሰነ መንገድ ያሽርልናል ወይ ደግሞ ትንሽ ያስታግስልናል ብዬ አስባለሁ። መላው የኢትዮጵያ ሕዝብ ከጎን እንደሚቆም ተስፋ አድርጋለሁ።
ማገዝ የሚለውን ቃል እንተው። ማገዝ አይደለም፣ ኃላፊነታችንን መወጣት ነው። ላደረገልን ውለታ ውለታ ለመመለስ መሞከር ነው። መልሰን ከጨረስን እሱ ነው። አሁን በምናደርጋት ትንሽ ነገር መመለስ ከቻልን እሱ ነው። ወዳጄ፣ በመሐመድ አወል ነሽዳ ያልተጠቀመ ሰው የለም። የመሐመድ አወል ነሽዳን ቅድም እንዳልኩ እንደ አስተሳሰብ ሰው የሚለካው በተሰጠው ብርሃን ልክ ነው። ያው በተሰጠን ብርሃን ልክ ኮፒ አድርጎ መስጠት መሐመድ አወልን ማገዝ መርዳት ይመስለው የነበረ ብዙ ማህበረሰብ አለ። ያን ጊዜ ኮፒ እያደረጉ ሲሰሩ የእሱ እየከሰረ ነበር የሚያወጣው ሳንቲም። ሌላው ግን ያደረገልን ነገር የረሳናቸውን ነገር እንድናስታውስ ማድረግ መቻሉ፣ የተውበት ጥግ ምን እንደሆነ ያሳየን መሆኑ ትልቅ ዳኢ ነው ለኔ። መሐመድ አወል ትልቅ ዳኢ ነው፣ ትልቅ ሼክ ነው ለኔ። ላበረከተልን አስተዋጽኦ ምላሽ መስጠት፣ መርዳት ወይም ማገዝ የሚለው እዚህ ላይ እኔ አይገልጸውም ባይ ነኝ። ቤተሰቡን እኛ ልናግዝ አንችልም፣ አላህ ነው የሚያግዛቸው። እኛ ግን ውለታ መመለስ ከፈለግን፣ የእውነት መሐመድን የምናከብር ከሆነ በተከፈተው account ገቢ በማድረግ ቢያንስ ቢያንስ ከቤት ኪራይ ከተከራይነት ልናስወጣቸው ይገባል። በጣም ቆንጆ እንቅስቃሴ አይቻለሁ። አካውንቱ ላይ የተወሰኑ ነገሮች በጣም ቆንጆ ስል በቂ ነው ማለት አይደለም። ከታሰበው አንጻር፣ ከነበሩበት አካባቢ ላይ ቤት ለመግዛት ከታሰበው አንጻር ጥሩ እንቅስቃሴ ቢኖርም ግብ እንዲመታ ግን ሁሉም ሰው በሚችለው በአቅሙ በተከፈተው account ብቻ የተከፈተ ብዙ ጥያቄዎች አሉ። በተለይ ይሄ social media ላይ የሚነሱ ነገሮች ለምን በባለቤቱ ስም አልተከፈተም ምናምን የሚሉ ጥያቄዎች ተነስተዋል። የተከፈተው በመጀመሪያ ደረጃ በባለቤቱ ቤተሰቦች ስም ነው። ከዛ ከለቅሶ ላይ አንስቶ ነይ account ክፈቺ ብሎ መውሰድም ነውር ነው፣ ተደርጎም አይታወቅም፣ አይደረግምም። አድርጊ ብትላትም ሞራሏን ትሰብረዋለህ። ለመረዳት አይደለም። አሁንም ባለቤቱ በተቻለ አቅም የራሷን ስራ ለመስራት ቤቷን ለመያዝ እንቅስቃሴ የምታደርግ ጎበዝ እህታችን ናት። በሀያት እያለ እቴጌ ይላታል። እኔም እቴጌ ነው ልላት የምችለው። ይሄን ያህል ባለቤቱን የሚያከብር፣ አባቱን የሚያከብር፣ ልጆቹን የሚወድ፣ ልጆቹን የሚያከብር፣ ልጆቹ የሆነ አንዳንድ ጊዜ ጉዞ ከአዲስ አበባ ለአንድ ቀን ለሁለት ቀን የሚያስወጣ ስንወጣ እኮ እምባ ቀረሽ ናፍቆት የምታይበት የሆነ ስስ ልብ ያለው ሰው ነው። ባለቤቱን ይናፍቃል፣ ልጆቹን ይናፍቃል። እና እነሱን መርዳት ሳይሆን ውለታቸውን የማሜን ውለታ ለመመለስ አሁንም በተከፈተው account ሰው አነሰ በዛ ሳይል ማስገባት ቢችል ምን እፈራለሁ መሰለህ? ዛሬ ልጅ አለህ አንተ? Okay፣ ልጅ ያለው ሰው ታውቃለህ፣ ወይም ታናናሽ ወንድሞች ይኖሩሃል። ትምህርት ቤት ሲሄድ ምን መሆን ነው የምትፈልገው ስትለው ያ ትንሽ ልጅ፣ እኛም ትንሽ እያለን አንተም ትንሽ እያለህ መጀመሪያ የሚጠራው ዶክተር ነው፣ ከዛ ፓይለት ነው፣ ከዛ ኢንጂነር ነው፣ ወይ ደግሞ ሳይንቲስት ነው። እስኪ እኔ ሳድግ ዳኢ መሆን እፈልጋለሁ የሚል ትውልድ ለምንድን ነው መፍጠር ያልቻልነው? እኔ ኢማም መሆን እፈልጋለሁ፣ እኔ ሼህ መሆን እፈልጋለሁ፣ እኔ ሙፍቲህ መሆን እፈልጋለሁ የሚል አጋጥሞ ያውቃል? ለምን እንደሆነ ታውቃለህ? በዚህ ሀገር ውስጥ በጣም የተናቀ ኑሮ የሚኖረው ሼህ ነው፣ ኡስታዝ ነው፣ ዳኢ ነው፣ ዓሊም ነው። እንዴት አድርጎ ታዲያ እንዴት አድርጌ ነው እኔ ሼህ መሆን እፈልጋለሁ፣ ዓሊም መሆን እፈልጋለሁ፣ ዳኢ? መሐመድ አወል ዳኢ ነው ለኔ ብቻ አይደለም፣ ይህንን ፕሮግራም ለሚመለከቱ ሁሉ። እንዴት ነው እንደ መሐመድ አወል መሆን እፈልጋለሁ የሚል ትውልድ ልትፈጥር የምትችለው? መፍጠር ያልቻልንበት ምክንያት ልክ እንደዚህ ወደ አኼራ በሚሄዱ ጊዜ ምንም እንደሌላቸው ይነገራል። ስለዚህ በዚህ ህይወት ውስጥ ለምን እቀጥላለሁ? ፓይለት እኮ ብሆን ይሄን ያህል ሺህ ዶላር ይከፈለኛል። ዶክተር እኮ ብሆን ይሄን ያህል ሺህ ብር ይከፈለኛል። ቀብረር ብዬ ሼኾችን ሳንቲም እየረዳሁ መኖር እፈልጋለሁ የሚል አስተሳሰብ ተፈጥሯል። ሰው ልጆቻችን በዲን የታነጹ እንዲሆኑ፣ ልጆቻችን ለእስልምና ተቆርቋሪ እንዲሆኑ፣ ልጆቻችን እኔ ዶክተር መሆን እፈልጋለሁ እንደሚሉት ሁሉ ሼህ ዳኢ መሆን እፈልጋለሁ እንዲሉ የዳኢዎች ህይወት መስተካከል መቻል አለበት። በሀያት እያለ መሐመድ አወል ቤት ለመግዛት ሙከራ አድርጌያለሁ። የዛሬ 5 ዓመት ኡስታዝ አብዱልጀሊል አላህ ይርሐመው በራሱ በመሐመድ አወል ስም account ከፍተን ሞክረናል። 500,000 ብር መሙላት አልቻልንም። በሀያት እያሉ መርዳት አለመቻላችን ሰዎች ወይም ታዳጊዎቻችን ዳኢ መሆን እፈልጋለሁ እንዳይሉ ዛሬ ናቲ የዛሬ 20 ዓመት ዳኢ የሌላት ሀገር ልትሆን ትችላለች። አሁን ዳኢ አላት ማለት አንችልም፣ ቁጥራቸው አናሳ ከመሆኑ አንጻር። የዛሬ 20 ዓመት ግን ከምናጣው ጋር ተያይዞ በእድሜም በህመምም በምናምን የምናጣው ተተኪዎችን እናጣለን። የእውነት ለእስልምና የሚቆረቆር ሰው ልጆቻችን ዳኢ መሆን እንዲመኙ ሊያደርግ የሚያስችል ነገር መስራት መቻል አለበት። ያ ደግሞ መሻይኾችን መርዳት ነው። በቅርቡ ሼክ አሊ የሚባሉ አንድ አባት አሊም ለእሳቸው ህይወት ለመለወጥ መኪና ለመግዛት እንቅስቃሴ አድርገን ነበረ። በህይወት ስላሉ ነው ያልረዳናቸው። ምንድን ነው የጻፉት? ወደ 600 ምናምን ገጽ ያለው ኪታብ ጽፈውልን ዛሬ በትራኮማና ግላኮማ አይነ ስውር ሆነው እሳቸውን መርዳት አልቻልንም። ነገ ሲሞቱ ነው እንደ የምንሯሯጠው። በመሐመድ አወልም ያየሁት ያ ነበር። ያ ሳይሟላ ሲቀር ግን ሀጅ ማድረግ በጣም ይፈልግ ስለነበረ ሀጅ አስደርገውታል። ለኸይር ነው። ግን አሁን ደግሞ ልጆቹ ከቤት ኪራይ መውጣት መቻል አለባቸው። ሄደን በአካውንቱ ስናስገባ እየረዳን ነው ብለን እንዳናስብ፣ ቢያንስ ካበረከተልን ትንሿን ውለታ እየመለስን ነው ብለን እናስብ ነው መልእክቴ። አመሰግናለሁ።
ጥሩ ጥያቄ ነው። እንዳልኩህ አሁን ማህበረሰቡ እዛና እዚህ ተቧድኗል፣ ተከፋፍሏል። ሚዲያዎች በግልጽ ይህንን መናገር መቻል አለባቸው። ከቡድናዊነት አስተሳሰብ መወጣት መቻል አለበት። ይሄ አልጠቀመንም፣ አይጠቅመንም። መሐመድ ቡድን ስለሌለው ነው አሁን በምታየው ደረጃ ዓለም ሁሉ አንድ ድምፅ እያሰማለት የምታየው። እሱ legacy ውን ማስቀጠል የሚፈልገው ወጣቶችን መማር ያለባቸው ከሱ የትኛውም ቡድን ላይ ሳይለጠፉ፣ ቡድን ብዬ ስል በደንብ አድርጎ ለመናገር ይሄ እነሱ በሰጡት ስያሜ ልክ፣ ሰዎቹ በሰጡት፣ ግለሰቦቹ በሰጡት ስያሜ ልክ ውስጥ ራስን ቀንብበህ መቀመጥ ከኢስላም አይደለም። ኢስላም ባህር ነው። የመጀመሪያው ነገር read ነው፣ አንብብ፣ እቅራ ነው። ሰው የሚያነብ ሰው ዓለም ይጠበዋል። አንድ መንደር ውስጥ፣ አንድ ቡድን ውስጥ፣ አንድ ዘር ውስጥ፣ አንድ ብሔር ውስጥ የምትወተፍበት አይደለም። አየህ፣ መሐመድ ከዛ neutral ስለሆነ ነው እኔም አንተንም እያናገረን ያለው እንጂ ለማን እናወራለን? አናወራም እኮ። ያወራንላቸው ብዙ ሰዎች ሞተዋል። በዚህ ደረጃ ግን መነጋገሪያ ሆነው አያውቁም። በእርግጥ ሰው ሲሞት ነው የሚወራለት። መሐመድ እያለ አልተናገርንለትም። እየታመመ ማያወራ ሰው ስለነበር ማለት ነው። ሰው አሁንም መሆን ያለበት አንደኛ ወጣቱ እንደዚህ ያሉ ስራዎችን፣ ግጥሞችን፣ የሚያናክሱ ነገሮችን ሳይሆን የሚያቀራርብ፣ አብሮነት ላይ focus የሚያደርግ፣ ፍቅር ላይ፣ መተዛዘን ላይ፣ መረዳዳት ላይ፣ ለሙስሊሙ ኡማ የሚጠቅመውን፣ ይሄ ፊርቃውን የሚያሰፋውን ነገር ሳይሆን የሚጠቅመውን ነገር። አንዳንድ ስራዎች ያለውና እስቃለሁ እኔ።
በጣም ብዙ ስራዎች የረሱል ሰለላሁ ዐለይሂ ወሰለምን ሲፋ፣ የረሱል ሰለላሁ ዐለይሂ ወሰለምን ታላቅነት፣ እዝነት የሚገልጹ ናቸው። አያልቅም። ሁላችንም የምንሰራ እኮ አያልቅም። ስማ፣ ሁሉንም ሙንሺዶች ስማ፣ ሁሉም ተመሳሳይ ስራ ነው የሚሰራው። አያልቅም። ስለማያልቅ ነው። የማያልቅ ነገር ይዘን የሚያልቅ ነገር ውስጥ መወተፍ ልክ አይደለም። ሰው ወጣቱ እንደዚህ የሚያሻግሩ ነገሮችን ነው ማሰብ ያለበት። እገሌ ጋ ብሎ ቡድን መስራት የለበትም። ምክንያቱም እሱ ነው የቀጣይ ዕጣ ፈንታ አደጋችን። ሙስሊሙ ማህበረሰብ ውስጥ በተለይ በተለይ አገር ውስጥ የሚኖሩ የሙስሊሙ ማህበረሰብ ክፍሎች ቀጣይ ፈተናችን የሚሆነው ሁሉም የየራሱን ቡድን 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 እያዘ ከመጣ ቡድን አልባ የሆነው ሰው የራሱን ቡድን ከፍቶ ታገኘዋል። ሌላ sect ነው፣ ሌላ ዕዳ ነው። So ማንም የማንንም ዕዳ ሊያወራርድ መፍቀድ የለበትም። ወጣቱ በዚህ ደረጃ መንቃት መቻል አለበት። የሚሰሩትን ስራ በስሜት ሳይሆን በብስለት፣ ስሜት ሲያሸንፍህ ነው አንድ ቡድን ውስጥ የምትገባውና በብስለት ወጣቶቹ የመሐመድን አይነት legacy፣ ሁላችንም አንድ ቋንቋ፣ አንድ ቃል፣ አንድ ስሜት፣ አንድ መንፈስ ሊያስወራ የሚችል ነገር ውስጥ መግባት መቻል አለባቸው የሚል እምነት አለኝ። ከዛ በተጨማሪ ደግሞ መሐመድ ሞቷል። የሰው ልጅ በሙሉ ይሞታል። ስለ መሐመድ የምናወራው ጥሩ ስለሰራ ነው። አንተ ጥሩ ስራ ዓለም ያወራልሃል። በገንዘብ የማይተመን ማለት ነው። እድሜ ልክ እናወራለን። ስራዎቹ እድሜ ልክ ይሰማሉ። አንተ ጥሩ ስራ። ወጣቶች ይህን መማር መቻል አለባቸው። በዚህ መልኩ መቀጠል መቻል አለባቸው። በተጨማሪ መሐመድ ሞቷል። ቤተሰቦቹ አሉ። ቤተሰቦቹን ማሰብ ያስፈልጋል። ልጆቹን፣ ባለቤቱን፣ ዘመዶቹን ማሰብ ያስፈልጋል። በጣም ብዙ ነገር የእሱን ቤተሰብ በቅርበት ብዙ ነገሩ እሱ ላይ እሱ ጫንቃ ላይ የነበረ ነው። ያንን እኛ ማቅለል አለብን። እኔም አንተም ተመልካቾችም የእሱን burden፣ በተለይ የቤተሰቡን burden እኛ መሸከም መቻል አለብን። ብዙ አመት እሱ ተሸክሞ ኖሯል ለዚህ ኡማ ሲል ማለት ነው። ሰው ከዚህ በኋላ ግን ቤተሰቡ ሊያዝን ይገባል ብዬ አላስብም። ቅድም ብያለሁ፣ መሐመድ በሰራው ስራ ሁላችንም ነው የምንኮራው፣ ሁላችንም። ወላሂ እኔ መጀመሪያ ሲነገረኝ ስለደነገጥኩ ነው እምባ የፈሰሰው እንጂ specially ቀብሩን አይቼ ከመጣው በኋላ ማልቀስ አቆምኩ። በቃ ለካ ሰው ከሰራ የዚህን ያክል ይከበራል። ሰው ከሰራ አላህም ምድሩም ሁሉም ይመሰክርለታል። እና የተመሰከረለት ሰው ነው። በአይኔ ያየሁት የተመሰከረለት ሰው ነው። ብዙ መሻይኮች ሲሞቱ፣ ብዙ መሻይኮች ቀብር ላይ ተገኝቼ አውቃለሁ። የተመሰከረላቸው ሰዎች እንትናቸው የቀብር ስነ ስርዓታቸው ራሱ ይናገራል። እና እንደዛ ሆኖ ስላየሁት ቤተሰቡን ማጽናናት፣ ደውሎ መደገፍ፣ በገንዘብ ሁሌ ድጋፍ ሲባል ገንዘብ ብቻ የሚያስብ ሰው አለ። ገንዘብ ብቻ አይደለም ድጋፍ መሆን ያለበት። የእሱን ቤተሰብ ደውለህ ማጽናናት፣ እነሱ ጋር ሄደህ ትንሽ ተጫውተህ 5-10 ደቂቃ ሰጥተህ መምጣት ትልቅ ረፍት ይሰጣልና ተመልካቾችም እኛም እንደ ቤተሰብ እንደዚህ የምናደርግ ይመስለኛል።
በገንዘብ ትርፍ ያላገኘው ወንድማችን መሐመድ አወል ሳላህ ዘመን አይሽሬ ስራዎቹ ግን ለሙስሊሙ ማህበረሰብ ትልቅ አሻራን አሳርፏል። ባለትዳርና የስድስት ልጆች አባት የሆኑት ሙነሽድ መሐመድ አወል ሳላህ ለረዥም ጊዜ የዘለቀ ልብ ታማሚ ሆነው ለበርካታ ጊዜ በጥቁር አንበሳ ሆስፒታል ሕክምናቸውን ሲከታተሉ ቆይተው በነሐሴ ወር ዕለተ እሁድ ሌሊት 9 ሰዓት አካባቢ ባደረባቸው የልብ ህመም ምክንያት በ55 ዓመታቸው ሕይወታቸው አልፏል። የሙነሽድ መሐመድ አወል ሳላህ ሕይወት ህልፈተ ዜና እንደተሰማ በርካታ የጥበብ አፍቃሪዎች፣ የቅርብ ጓደኞች፣ የሥራ ባልደረቦቻቸው እንዲሁም ቤተሰቦቻቸውና የቅርብ ዘመዶችም ዜናውን ማመን አልቻሉም ነበር። ነገር ግን የበጎ ሰው ሥራ ከመቃብር በላይ ይሆናልና የቀብር ሥነ ሥርዓታቸው ኮልፌ በሚገኘው የሙስሊም መካነ መቃብር በርካታ ሕዝብ በተገኘበት ነሐሴ 17 ዕለተ ሰኞ 2013 ዓመተ ልደት ከቀኑ 7 ሰዓት ላይ ቀብራቸው ተፈጸመ።
ሕይወት ትርጉም አለው ትርጉም ከተሰጠው። ሕይወት ጣዕም አለው አላህ ሲያሳምረው። ሕይወት ጣዕም አለው አላህ ሲያሳምረው። ሕይወት ትርጉም አለው ትርጉም ከተሰጠው። ሕይወት ጣዕም አለው አላህ ሲያሳምረው። ሕይወት ጣዕም አለው አላህ ሲያሳምረው። ሳግበሰብስ ኖሬ ከሐራም ገበታ ሙሐመድ ተብዬ ከምርጥ ስም ተርታ ሕይወት ያለ እርጋታ፣ ሕይወት ያለ እርካታ ኖራለች ተረታ። መስመሩ እስኪያዝ የሕይወት መንገዱ ከላይ የጸደቀው እስኪወሰን ፍርዱ፣ ከትርምስ ዓለም ሰላም ከተፋበት ቱባው ተደርቶ ጫፍ ከሌለበት ግብስብሱ ሕይወት መልኩ ተቀይሮ በመመለስ ጥበብ ባላህ ቤት አምሮ እስትንፋስ ያለች ቀልቧ ተሞሽሮ አላህ የወደደው ይህ ነው የኔ ኑሮ። አላህ የወደደው ይህ ነው የኔ ኑሮ።
አላሁ ያአላህ ሞቴን በሻዳ አርገው። አላሁ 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 ያአላህ ቀብሬን በኑር አድምቀው። ታንኳን እንደሚንድ ኃያል ማዕበል ታንገላታኛለ ቶሎ አትከላክል።